ሃሌሉያ። ጌታ እናመሰግናለን። ከዛሬ ጀምሮ አንድ በአንድ በሌላ ርዕስ ላይ እንነጋገራለን። ባለፉት ሳምንታቶች ስለ ማሞን መንፈስ ወይም የገንዘብ መንፈስ 2 ሳምንት የእግዚአብሔርን ቃል ተነጋግረን ነበረ። ከዛሬ ጀምሮ ደግሞ ባለብዙ ትውልድ አምላክ በሚል ወይም ደግሞ የብዙ ትውልዶች አምላክ በሚል እንነጋገራለን። ክብር ለእግዚአብሔር ይሁን። አሜን። ጌታን እናመሰግናለን። እግዚአብሔር ከመካከላችን መምጣት ያልቻሉ ወገኖቻችን አሉ። ለእነርሱ እንጸልይላቸዋለን። እግዚአብሔር እንዲረዳቸው፣ እንዲያበረታቸው እንጸልያለን፣ እንዲያጠነክራቸው እንጸልያለን። አምላካችን እግዚአብሔር ስም የተባረከ ይሁን። በሌላ በኩል ደግሞ በየዕለቱ ውሏችሁ ጥንቃቄ እንድታደርጉ፣ ምክንያቱም የዚህ የኮሮና ቫይረስ በሀገራችን ቁጥሩ በብዙ እየጨመረ ብዙ ሰዎችም በዚህ ቫይረስ እየተያዙ ስለሆነ እዚህ ስንሰበሰብ ብቻ ሳይሆን በየዕለቱ ባለንበት ስፍራ ጥንቃቄ እንድታደርጉ፣ ከሰዎች ርቀታችሁን እንድትጠብቁ፣ የአፍና የአፍንጫ መሸፈኛ ሁል ጊዜ እንድትጠቀሙ አደራ እላችኋለሁ። ክብር ለእግዚአብሔር ይሁን። ይህን በምላችሁበት ጊዜ no እግዚአብሔር እኔን አይጠብቀኝም ወይ ለምትሉ እግዚአብሔር ይጠብቃችኋል። ነገር ግን እግዚአብሔር በእስራኤላውያንን ከግብፅ ምድር በሚያወጣበት ምሽት አንድ ነገር ነገራቸው። ዛሬ የግብፃውያንን በኩር እገድላለሁ አለ እግዚአብሔር። ስለዚህ የግብፃውያንን በኩር እንዲገድል የሞት መልአክ ስለላኩኝ እያንዳንዳችሁ ከቤታችሁ እንዳትወጡ። እንደውም ከቤታችሁ አለመውጣት ብቻ በቂ አይደለም፣ ጉበኑና መቃናችሁን በደንብ ቀቡ። ጉበኑና መቃኑ በደም የተቀባ ቤት ያ የሞት መልአክ አይገባም አላቸው። ስለዚህ ምን እያላቸው ነው? እስራኤላዊ የሆነ ሰው በዛን ምሽት ከቤቱ ወጥቶ ቢገኝ የሞት መልአክ አይመራውም። ስለዚህ እኔና እናንተም እግዚአብሔር ይህን ጊዜ እንድናልፍ ይፈልጋል። ክብር ለእግዚአብሔር ይሁን። እግዚአብሔር እኔና እናንተ እንድናልፍ ስለሚፈልግ ማድረግ የሚገባንን ጥንቃቄ ነግሮናል። አሜን። ስለዚህ እኔና እናንተ እነዛን ጥንቃቄዎች እናደርጋለን። ይህ ጊዜ ያልፋልና። አሜን። እስራኤላውያን ያውቃሉ ያ ጊዜ እንደሚያልፍ፣ በሚቀጥለው ቀን እነሱም ቤተሰቦቻቸው በሕይወት ኖረው እንደውም ለ450 ዓመታት ከኖሩባት ግብፅ ለቀው እንደሚወጡ። ክብር ለእግዚአብሔር ይሁን። ከእንደዚህ አይነት ነገሮች በኋላ እግዚአብሔር የተለየ መልካምን ነገር ያመጣል። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ነገር አደራ ልላችሁ እፈልጋለሁ። ጌታን እናመሰግናለን። ወደ ርዕሳችን እንመለሳለን። ለመግቢያ ያህል ትንሽ ነገር በነግራችሁ ጥሩ ነው። ከ500 ዓመት በፊት በዓለም ላይ የነበረችው የክርስቶስ ቤተክርስቲያን ምን አይነት እንደነበረችው የታድሶ ሰዎች ስለ ማርቲን ሉተር በተጻፉ ጽሁፎች ላይ ያገኘሁትን አንዳንድ ነገሮች መግቢያ ነግራችኋለሁ፣ ለዛሬ መንደርደሪያ የሚሆነን። በዛን ወቅት የካቶሊክም ሆነ የምስራቅ ኦርቶዶክስ ሃይማኖት ተከታዮች እንዲህ ብሎ ነበር የሚያምኑት። ክርስቲያን የሆነ ቤተሰብ ልጆች ሕፃን ሳሉ፣ እንደውም ወንዶች ከሆኑ በ40 ዓመታቸው፣ በ40 ቀናቸው፣ ሴቶች ከሆኑ በ80 ቀናቸው። ይሄ በአጋጣሚ የተፈጠረ አይደለም። ወደ ቤተ መቅደስ ወንድ ልጅ በ40 ቀኑ ሲመጣ፣ ሴት ልጅ በ80 ቀኗ ነው የምትመጣው። ያንን ወስደው እስከተጠመቁ ድረስ በግላቸው ከጌታ ከኢየሱስ ክርስቶስ ጋር ግንኙነት ማድረግ ሳያስፈልጋቸው የእግዚአብሔር ልጆች ይሆናሉ የሚል doctrine ነበራቸው። ከዚህም የተነሳ ወላጆች ልጆቻቸውን ማስጠመቃቸው እንጂ ከዛ በላይ በጌታ መንገድ መምራት እንዳለባቸው በጭራሽ አያስቡም። እና በዛ በ15ኛው ክፍለ ዘመን የነበረችው ቤተ ክርስቲያን በጣም የሚያሳዝን፣ ብዙ ሰዎች ወደ ቤተ ክርስቲያን ይመጣሉ፣ ግን personally እንደ ግለሰብ ከጌታ ከኢየሱስ ክርስቶስ ጋር ምንም ግንኙነት የሌላቸው፣ ስለዚህም በጌታ በኢየሱስ ክርስቶስ የማያምኑ ሰዎች የቤተ ክርስቲያን አባላት የነበሩበት ነው። በዚህም ሳይቆም ትልቁን ጴጥሮስ ጳውሎስን ቤተ ክርስቲያን መስራት ፈለጉና እንደውም እንደዚህ አሉ። አሁን ወደ መንግስተ ሰማይ፣ በመጀመሪያ መንግስተ ሰማይ በዛ ነው ያለው doctrine ጭምር ትክክል አይደለም። ወደ መንግስተ ሰማይ የሚያስገባ ትኬት ይሸጣል። ለዚህ ቤተ ክርስቲያን መስሪያ የሚሆንን ትኬት ከገዛችሁ ዘው ብላችሁ ወደ መንግስተ ሰማይ ትገባላችሁ የሚል ትምህርት እንደውም በጳጳሱ አማካኝነት ይሰጥ ነበርና ሰዎች ትኬት መግዛት ጀመሩ። በዚህ ወቅት ነበረ መነኩሴው ማርቲን ሉተር ይህንን ነገር በሰማ ጊዜ ጥያቄ መጠየቅ ጀመረ። እሱ ምንኩስና ውስጥ ገብቶ በዛ ውስጥ፣ ምክንያቱም by the way መነኩሴ ከመሆኑ በፊት የዩኒቨርሲቲ ፕሮፌሰር ነበረ። ነገር ግን በሕይወቱ ግራ ስለገባው ምናልባት መንፈሳዊ ረሃቤን ባገኝ ብሎ ነበርና የገባው። እንደዚህ ሲያደርጉ ሲያያቸው ጥያቄ ፈጠረበት። እሱ የላቲንን ቋንቋ ማንበብ የሚችል ሰው ስለነበረ መጽሐፍ ቅዱስን ማንበብ ሲጀምር no no አለ። ሮሜ ምዕራፍ 1:17 ላይ ያለውን ቃል አገኘ። ጻድቅ ግን በእምነት ይኖራል እንደብሎ እንደተጻፈ። ስለዚህ ይህን ጥያቄ በዛን ጊዜ ለነበሩት የገዳሙ ሰዎች ማቅረብ ጀመረ። ጻድቅ እኮ በእምነቱ እንጂ በትኬት አይኖርም። እያንዳንዱ ሰዎች ከእግዚአብሔር ጋር በእምነት ግንኙነት ሊኖራቸው ይገባል የሚለውን ጥያቄ እንዳነሳና ለዚህም ጥያቄ መልስ ስላልሰጡት 95ቱን አንቀጾች ያሉትን በዛ በነበረው በጀርመን ሀገር በነበረው የካቶሊክ ቤተክርስቲያን ላይ እንደለጠፈ፣ ከዛም የተነሳ እግዚአብሔር ቤተክርስቲያንን ከገባችበት የተበላሸ ነገር ማውጣት እንደጀመረ ስለዚህ የተጻፈ ታሪክ ይነግረናል። ከዛ በኋላ ያንን ችግር ያዩ ሰዎች ምን አደረጉት? አብዛኛውን የሰዎች ግንኙነት ግላዊ እንዲሆን አደረጉ። የጌዲዮን አዲስ ኪዳን ምናልባትም ትንሾች ልጆች ላታውቁ ትችላላችሁ። እኛ ስናድግ እሱን አዲስ ኪዳን፣ የጌዲዮን አዲስ ኪዳን ላይ ምን ይላል? ጌታን ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ ተቀብያለሁ የሚል ቀኑ ሁሉ መጽሐፍ ያለው እና እንደ ግል የግል አዳኝ፣ ከዛም አለፈና ክርስትና የግል እንጂ የማህበር አይደለም እያለ ማስተማር ጀመረ። ከዚህም የተነሳ በወንጌላውያን አማኞች መካከል ስለ ከጌታ ጋር ስላለን ግንኙነት ስናስብ የኛና የጌታ ብቻ እንዲሆን ማሰብ ጀመርን። እውነት ነው። እያንዳንዳችን በግላችን ከጌታ ጋር ህብረት ሊኖረን ይገባል። ልጆቻችን የእኛ ልጆች ስለሆኑ ብቻ ክርስቲያን ሊሆኑ አይችሉም። ነገር ግን የቤተሰብን concept እያጣነው መጣ፣ እያሳበ እና ሁሉ ነገር በግለሰብ ደረጃ በነፍስ ወከፍ ደረጃ ማሰብ ጀመረ። በነፍስ ወከፍ ምንድነው? ከአንድ ጥግ ወደ ሌላ፣ ከአንድ ዋልታ ረገጥ የሆነ ልጆቻችን እስካስጠመቅናቸው ድረስ በ40 ቀንና በ80 ቀናቸው ድረስ የእግዚአብሔር፣ እንደውም አሁን ድረስ የሉተራን ቤተክርስቲያን እንደዚህ ነው የምታምነው። እንደውም አስታውሳለሁ፣ የሉተራን ቤተክርስቲያን ስላደግኩ የእምነት ማጽኛ ነው ሰው የሚማረው ማለት ነው። በጥምቀት ጊዜ አምነዋል፣ በ40 ቀኑና በ80 ቀኑ እንደዚህ የሚል ትምህርት እየጎላ እየጎላ ከመጣበት ሌላ ጽንፍ ያዝና ደግሞ ሁሉ ነገር የግል ነው ወደሚል ነገር አመጣ ነው። የግል ነው የሚለውን ነገር ሳመጣ እንደኔ አይነት ከጌታ ከኢየሱስ ክርስቶስ ጋር ህብረት ከሌላቸው ቤተሰብ የመጣ የመጀመሪያ ትውልድ ክርስቲያን ደግሞ ለዚህ ነገር ከማንም በላይ ይጋለጣል። ሁሉ ነገር የምናውቀው በዚህ ነው። ቁጭ ብዬ ያው የእግዚአብሔርን ቃል ዛሬ የምናገረውን ነገር ለብዙ ጊዜያቶች እግዚአብሔር ሲያስተምረኝና የነበረኝ አስተሳሰብ ከልጆቻችንም ጋር በምነጋገርበት ጊዜ እኔ የመጀመሪያ ትውልድ ክርስቲያን ስለሆንኩ ሁሉ ጊዜ stress የማደርገው በእኔ መንገድ እንዲመጡ ነው የማስበው። እያንዳንዳችሁ በግላችሁ ከጌታ እውነት ነው ያስፈልጋችኋል፣ አያስፈልግ ግን እንደ አባት ያለን role ግን የተለየ እንደሆነ አሳያችኋለሁ። ብዙዎቻችን እግዚአብሔር የአንድ ትውልድ አምላክ እንዲሆን አድርገነዋል። ብዙዎቻችን የምናደርገው በእኛ ዘመንና በእኛ ትውልድ ብቻ ያ ነገር ተከናውኖ የሚያልፍ። መጽሐፍ ቅዱሳችን በምናጠናበት ጊዜ በጣም ብዙ ሰዎች አሉ። እግዚአብሔርን በዘመናቸው በኋላ ማነሰዋለሁ፣ በእድሜያቸው በእነሱ ትውልድ እንደሚገባ አገልግለውታል። ግን እግዚአብሔር የእነሱ የአንድ ትውልድ አምላክ ብቻ ነው። የሚቀጥለው ትውልድ ላይ ያ መንፈሳዊ ውርስ heritage መቀጠል አልቻለም። ብዙዎቻችን እንደዚህ እንድናስብ ተደርገናል። እና ብዙዎቻችን እዚህ ያለነውም የመጀመሪያ ትውልድ ክርስቲያኖች የሆነው ሰዎች በዚህ ወጥመድ ውስጥ ለመግባት እድል አለን። ነገር ግን ከአንድ ትውልድ በላይ ቤተሰብ ያላቸው እንደ ጸግሽ እንደ ህይወት ያሉ ሰዎች ከአንድ ትውልድ በላይ ነው እግዚአብሔር። ሃሌሉያ! ዛሬ ማለት እግዚአብሔር ባለ ብዙ ትውልድ አምላክ ነው። አሜን። የተለያዩ ሰዎች ማንሳት ትችላላችሁ።
ከነዚህ መካከል አንድ ሰው ላንሳ፣ በኋላ ሌላ ሰው አነሳለሁ። መጽሐፍ ቅዱሳችን በእስራኤል ታሪክ ውስጥ ከይሁዳ ነገስታት መካከል ትልቅ ተሐድሶ ካመጡ ሰዎች መካከል አንዱ ንጉሱ ሕዝቅያስ ነው። የሚገርም ሰው። ከዚህ ባለፈው ጊዜ አንድ ርዕስ አንስቼ ስናገር ሙሴ ሰርቶት የነበረውን የነሐስ እባብ ከዛ ጀምሮ በዳዊት ዘመን፣ በሰለሞን ዘመን፣ በሌሎችም ዘመን ሁሉ አልፎ እስከ እሱ ትውልድ ድረስ እስራኤል ያጥንለት ነበርና ያንን ወስዶ በሁታ ብሎ ሰይሞ ሰባብሮ ያስወገደ እሱ ነው። ተዘግቶ የነበረውን የቤተ መቅደሱን በር ከፍቶ ሌዋውያንን መልሶ እንደገና መስዋዕት እንዲቀርብ ያደረገ ሰው ነው። በጣም የሚገርም ሰው ነው። ይሁን እንጂ ግን የአንድ ትውልድ ተሐድሶ ብቻ ነበር። መጽሐፍ ቅዱስ ሲናገር ባቢሎናውያንን አምጥቶ ቤተ መቅደሱን ኢየሩሳሌምን ባስጎበኘ ጊዜ ነብዩ ኢሳይያስ ለምን አስጎበኘሃቸው? ይሄ ሁሉ ይዘውት የሚሄዱበት ዘመን ይመጣል ሲለው በእኔ ዘመን ካልሆነ ችግር የለም አለ። አንዳንዶቻችን እንደዚህ አይነት አስተሳሰብ ኖሮናል። ሁሉ ቀን የምናስበው ስለኛ ነው። እግዚአብሔርን እኔ ሳድግ የተነገረኝ የእግዚአብሔርን ልብ በዘመኔና በትውልዴ አገልግዬ ማለፍ አይደለም፣ ከዛ ያልፋል። እግዚአብሔር ባለብዙ ትውልድ አምላክ ነው። ምን ሆነ? ከአንድ ዋልታ ረገጥ ሰዎች ከጌታ ከኢየሱስ ክርስቶስ ጋር በግላቸው ሳይገናኙ በጥምቀት በተለያየ ስርዓት ብቻ ወደ እግዚአብሔር ልጅነት ይመጣሉ ከሚባል ጽንፍ ሁላችንም ስለ ግል ብቻ ወደምናስብበት፣ እኔ እንደውም እንደዚህ ብየዋለሁ፣ የወንጌላውያን ካፒታሊዝም የግል ነው የሚያስበው፣ ሁሉ ነገር በግል ነው የሚያስበው። ወደዛ ዋልታ ረገጥ ሀሳብ መጥተናል። ዛሬ የምንነጋገረው ያኛውም ትክክል አይደለም፣ አሁንም ደግሞ ይዘነው የምንሄደው በግሌ እኔና ጌታ በግሌ የሚለው ነገር ደግሞ እግዚአብሔር አንደኛ ባለብዙ ትውልድ አምላክ ነው። ሁለተኛ የኛ መንፈሳዊ heritage ከትውልድ ወደ ትውልድ ሊሸጋገር ይገባል። ክብር ለእግዚአብሔር ይሁን። አሜን። ይህ በግል ከማሰባችን የተነሳ አብዛኛውን ኢንቨስትመንት የምንሰራው በገዛ ህይወታችን ላይ ነው። አንዳንድ ሰዎች እኔ አግኝቻለሁ። የነሱ መንፈሳዊ በውስጣቸው ያለውን ሀብት ስታስቡ ትገረማላችሁ። በውስጣቸው ያለውን የእግዚአብሔር ቃል የሚፈሰውን ነገር ትመለከቱና ከዛ ግምት አላችሁ። ልጆቻቸውን ስታዩ ያ መንፈሳዊ wealth ወደ ልጆቻቸው አልተላለፈም። ግራ ይገባቸዋል። እኔ አስታውሳለሁ የዩኒቨርሲቲ ተማሪ በነበርኩበት ጊዜ በጣም አንድ የተከበረ እግዚአብሔርን የሚያገለግል ሰው አለና ብዙ ጊዜ እየመጣ ያገለግልና የእሱ ልጅ ነኝ ብላ የተዋወቀችን ልጅ ግራ ገባኝ። ሰባኪ ሲሰብክ የምትደነግጥ ልጅ ነች። ምክንያቱም አስቡት፣ በቤተ ክርስቲያን ውስጥ ያደገ የሚያገለግል ቤተሰብ ግራ ገባት። እኔ እንደውም ፊት ለፊት ነው የምናገረው፣ በእውነት ግን የእሱ ልጅ ነሽ አልኳት። አዎ በትክክል የእሱ ልጅ ነኝ። ወንድሞቼና እህቶቼ እግዚአብሔር ባለ ብዙ ትውልድ አምላክ ነው ማለት ምን ማለት እናየዋለን። እግዚአብሔር ሁል ቀን ዓይናችንን ሲያመጣን እግዚአብሔር በእኛ ውስጥ ብዙ ትውልድ እያየ ነው። ክብር ለእግዚአብሔር ይሁን። እኛ ግን ሁል ቀን የምናስበው ስለ እኛ ዘመን ስለ እኛ ጊዜ ነው። አሁን ትንሽ ላምጣው። ብዙ መሪዎችም እንደዚህ ነው የሚያስቡት። አሁን በኢትዮጵያ ያለውን ነገር ስንመለከት መሪዎቻችን በገዛ ዘመናቸው ስላለው ነገር ብቻ አስበው ለትውልድ የሚሆን ነገር እንደሚገባ ስላልሰሩ ብዙ ችግሮቻችንን postpone አድርገዋቸዋል። ዛሬ ግን አንዳንዶቹ ችግሮች ከዚህ በላይ እኛ ልናሸጋግረው ስላልቻልን ተፋጠን ቆመናል። ግን ጥሩ መሪ የሚሆነው ለብዙ ትውልድ የሚያስበው፣ እንደውም እሱ በዘመኑ ተቸግሮ ለሚቀጥለው ትውልድ አቅላይ ነው መሆን ያለበት። ግን መሪዎች ለራሳቸው ስለዚህ ሸፍነው አጭበርብረው አምታተው ሸፋፍነው ችግሮችን ለሚቀጥለውም ትውልድ ደግሞ እነዛን ችግሮች መፍትሄ ከመስጠት ይልቅ no no no፣ እግዚአብሔር ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። እንደውም እግዚአብሔር እንዴት እንደሚሰራ ልንገራችሁ። በእኛ ሕይወት ውስጥ የጀመረውን ነገር ለእኛ ምናልባት እግዚአብሔር ስለሚያደርገው ነገር ይነግረናል። በልጅ ልጅ ልጆቻችን ሕይወት ውስጥ እነዛ ነገሮች እየተገለጡ እየተገለጡ ይመጣሉ። ክብር ለእግዚአብሔር ይሁን። ይህን ለመግቢያ ያህል የተናገርኩት። አሁን ወደ ሀሳቡ እንምጣ። እንደዚህ ለምንድን ነው እንደዚህ የምትለው ብትሉኝ፣ እስቲ መጽሐፍ ቅዱሳችንም በዘፍጥረት መጽሐፍ ላይ እንሄድና የመጀመሪያው ሰው አትብላ የተባለው መልካምና ክፉን ከሚያስታውቀው ዛፍ በበላ ጊዜ እግዚአብሔር የመቤዠትን መንገድ ሲነግረው ምን ነበር መንገዱ? የመቤዠቱ መንገድ አብረን እናያለን። መጽሐፍ ቅዱሳችሁን በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ አብረን እናወጣና እናነበዋለን። እንደዚህ አለ፣ በአንተና በእባቡ ማለት ነው፣ በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን። የዚህ ቁልፉ ቃል ዘር የምትለው ቃል ነች። ምናልባትም ይህንን ቃል ማጥናት ሲያስፈልግ ስለነበረ በዕብራይስጥ ዘር የሚለው ቃል ምን ማለት ነው? በእንግሊዝኛ seed ነው የሚባለው። በዚህ ቃል ዘር ተብሎ የተተረጎመው የዕብራይስጥ ቃል ዜራ የሚል ነው። By the way በየጊዜው የተለያዩ የዕብራይስጥ ቃሎችን ማካፈላችሁ እንድትወዱ ያስፈልጋል። ምክንያቱም ከየት እንደመጣ ልናውቀው ይገባል። በሌላ በኩል ደግሞ አማርኛችን ብዙ የዕብራይስጥና የግሪክ ቃሎችን እንዳለ አድርጎ በመውሰዱ ምክንያት የተሻለ መረዳት እንዲኖረን እንደረዳ እንድትረዱ ዜራ የሚል ቃል ሲሆን የአማርኛው ዘር የሚለው ቃል ከዚህ የተገኘ ሳይሆን አይቀርም። ይሄ ዜራ የሚለው ቃል ደግሞ ዜራ የሚለው የዕብራይስጥ ቃል የተገኘበት ቃል ዘራ ከሚል የዕብራይስጥ ቃል ሲሆን ዘራ የሚለው የዕብራይስጥ ቃል የሚያስገርም ነው። To sow በእንግሊዝኛ ወይም ደግሞ በአማርኛው መዝራት፣ በእኛ ዘራ ማለት ዘራ ማለት መዝራት ነው። ወንድሞቼ እናቶቼ፣ ዘር የሚለው ቃል ብቻ ሳይሆን ይህ ዘር የሚለው ቃል ምን ማለት እንደሆነ ስንመለከት የሚዘራ seed ማለት ነው። በእንግሊዝኛም ከዕብራይስጡ ጋር አብሮ አያያዝ እንጂ seed ማለት ምን የሚደረግ ነው? የሚዘራ ዘር ነው። ስለዚህ እግዚአብሔር እንደዚህ አለ፣ በሴቲቱ ዘርና አለው በአንተ በእባቡ ዘር መካከል ጠላትነት። ይሄ ሁለት ነገር ነው የሚናገረው። በአንድ በኩል እባብና ሰው ሁልጊዜ ጠላቶች ይሆናሉ። ይሄ የሚያሳየው ያንን እባብ ተጠቅሞ የመጣውን ዲያብሎስን ለማሳየት ጭምር ነው፣ ጠላትነት ነው። በሌላ በኩል ደግሞ በዲያብሎስና የሴቲቱ ዘር በሆነው በክርስቶስ መካከል ስለሚኖረው ዘር፣ የዚህ ሁሉ ዋነኛ ነገር የተናገረበት ስለ ዘር ነው የሚናገረው። እግዚአብሔር በ seed ዘሮቻችን ሕይወት ውስጥ አልፎ ነው ሐሳቡንና ፈቃዱን የሚያደርገው። ስለዚህ በመጀመሪያ ሲናገር በሴቲቱ ዘርና በእባቡ ዘር መካከል ጠላትነት። ስለዚህ የዚህ ነገር ፍጻሜ ከዘር ጋር የተያያዘ በትውልድ እግዚአብሔር ባለብዙ ትውልድ አምላክ ነው ማለት አንድ ነገር እግዚአብሔር ማድረግ ሲፈልግ በአንድ ትውልድና በአንድ ዘመን ጀምሮ አይጨርሰው፣ ትውልድ የሚቀባበለው ነው። ሃሌሉያ። ስለዚህ አሁን ያነበብኳቸው ዜራና ዘራ የሚሉ እነዚህ ቃላቶች ይህን የሚያሳዩ ነው። ስለዚህ በአማርኛ ዘር የሚለውን ቃል ዝም ብለን ከመሬት ብድግ አላደረግነውም፣ ከዕብራይስጥ ቃል ወስደን ነው። በአማርኛ ዘራ የሚለውን ቃል ዝም ብለን አላመጣነውም፣ ከዚህ ያመጣነው ነው። ጌታ የተመሰገነ ይሁን። ሰይጣን ይህን በደንብ አድርገው አውቋል። ሰው ነው እንጂ ሞኝ የሚሆነው ክፉ በደንብ አውቋል። ይሄ ነገር በተነገረበት ጊዜ እባቡም ዲያብሎስም እየሰማ ነው እግዚአብሔር የተናገረውና ወዲያውኑ ሰይጣን action መውሰድ ጀመረ። አሁን በዘሯ ስለዚህ ዘሯን ምን ለማድረግ መሞከር ጀመረ? ማኮላሸት ወይም corrupt ማድረግ ጀመረ። መጽሐፍ ቅዱሳችን በሚነግረን ጊዜ በዘፍጥረት መጽሐፍ ከምዕራፍ 4 ላይ ወዲያውኑ አዳም እና ሚስቱን አወቀና ልጅ እንደወለዱ የእግዚአብሔር ቃል ይነግረናል። በወለደችበትም ጊዜ እሷም ወንድ ልጅ ከእግዚአብሔር ዘንድ አገኘው ብላ ስሙንም ቃየን ብላ ጠራችው። ከዛ በኋላ ምን አደረገ? መጀመሪያ ዲያብሎስ ምን አደረገ? ከዛም ወንድ ልጅ ደግሞ ሊያም ወንድ ልጅ ወለደች፣ አቤልንም ወለደች። በጣም የሚገርማችሁ ቃየንን ስትወልድ ከእግዚአብሔር ዘንድ ወንድ ልጅ አገኘው ብላ ነው። አቤልን ስትወልድ ግን ወንድ በቃ ልጅ ወንድሙን አገኘው ነው ያለችው። ከዛ በኋላ ዲያብሎስ ምን አደረገ? የቃየንን አስተሳሰብ corrupt አደረገው። ቃየን ምን እንዲያስብ አደረገ? እግዚአብሔርን በሚፈልገው መንገድ ሳይሆን ቃየን በሚፈልገው መንገድ እግዚአብሔር ጋር መገናኘት የሚፈልግ ሰው አደረገው።
ምክንያቱም ዲያብሎስ አንድ ነገር ያውቃል። በዚህ ዘር በዚህ seed ነው ተስፋው የሚፈጸመው። ስለዚህ ዘሩን corrupt ካደረጉ እኔ ላይ የሚመጣው ነገር አይመጣም፣ ፍርድ አይፈጸምም ማለት። ስለዚህ ሁላችሁም እንደምታውቁት ቃየንና አቤል መስዋዕት ባቀረቡበት ጊዜ ቃየን አቀረበና እግዚአብሔር በመስዋዕቱ ደስ እንዳሰኘ በነገረው ጊዜ ቃየን ተበሳጨ። ምን አስቦ ነው? እኔ በፈለኩበት መንገድ። ይሄ አንድ ነገርን የሚያሳይ ነው። ዛሬ በዓለም ዙሪያ በጣም ብዙ አይነት ሃይማኖቶች አሉ እና እያንዳንዶቹ እንደዚህ ብሎ ነው የሚያስቡት። በዛ እነሱ በሚሄዱበት መንገድ እግዚአብሔርን ማግኘት የሚችሉ ይመስላቸዋል። ሂንዶች ሰው ስለ ሰው በሚናገሩበት ጊዜ እግዚአብሔር ፈጣሪ እንዳለ ያውቃሉ። ግን ምን ብሎ የሚያስቡት? እያንዳንዳችን ነፍስ በተለያየ ውስጥ incarnate እያደረገች ትመጣለች ብሎ ያምናሉ። ቡዲስቶች ደግሞ የሚያስቡት እንደሱ አለም፣ ከነሱ ትንሽ ለየት ይላል። በጣም የቡድሃን አምልኮ devoted በምትሆንበት ጊዜ ስትሞት በሌላ ሰው አካል እየመጣ ለዘላለም ትኖራለህ የሚል ትምህርት ያስተምራሉ። ሙስሊሞች ደግሞ አይ አይደለም፣ በመሐመድ ባስተማረው ትምህርት በኩል ነው ብለው ያስተምራሉ። ሌሎችም መዓት መዓት አይነት ሃይማኖቶች አሉ። በራሳቸው መንገድ እግዚአብሔርን ሰርተውለት በዛ መንገድ እግዚአብሔር ሊገናኙ ይፈልጋሉ። Liberal theology የሚባለው የትምህርት የቴዎሎጂ ክፍል ሰው በተለያየ መንገድ እግዚአብሔር ሊገናኝ ይችላል ብሎ ያምናል። መጽሐፍ ቅዱሳችን ግን ጌታ ኢየሱስ ሲናገር መንገዱን አሳየን አናውቀውም ሲለው መንገዱም እውነቱም ሕይወቱም እኔ ነኝ፣ ከኔ በቀር ወደ አብ ሊመጣ የሚችል የለም አለ። ስለዚህ ቃየን ምን አደረገው? እንደነዚህ ብዙ ሃይማኖቶች በፈለገው መንገድ እግዚአብሔርን መገናኘት የሚችል ሰው አደረገው። ከዛ በኋላ ግን እግዚአብሔር ሌላ ሰውን አገኘ፣ አቤል የሚባል ሰው። አቤል ግን እግዚአብሔር መጀመሪያው ሰው አትብሉ ያልተባሉት ዛፍ በበሉበት ጊዜ እግዚአብሔር ያደረገውን ነገር አስተዋለ። እነሱ የበለስን ቅጠል ሰፍተው በለበሱበት ጊዜ እግዚአብሔር ግን ያደረገው ቆዳን ያለበሳቸው። አቤል ይህንን በመንፈሱ ስለተረዳ ለእግዚአብሔር የጠቦት መስዋዕት አቀረበው። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። ዲያብሎስ በቃ አለቀልኝ አላለም። አሁን ሌላ ስትራቴጂ አስቀመጠው። እግዚአብሔር መስዋዕቱን ያልተቀበለውን ቃየንን በአቤል ላይ አስነሳና ቃየን አቤልን ገደለው። አያችሁ፣ እኔ ላሳያችሁ የምፈልገው እንዴት ይህንን ዘር እየተከታተለ እየተከታተለ ያኮላሽ እንደነበረ ነው። ያኮላሽ እንደነበረ ነው። ገደለው። ምን ማለት ነው? አሁን ይህንን seed ሆኖ ከሴቲቱ ዘር ሆኖ የሚቀጥል ትውልድ እንዲጠፋ አደረገ። መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 4 ቁጥር 25 ላይ ግን ሌላ መጥፎ ዜና ለዲያብሎስ ሆነበት። እናነበዋለን። ቁጥር 25 ላይ አዳምም ደግሞ ሚስቱን አወቀ፣ ወንድ ልጅም ወለደች፣ ስሙንም ቃየን በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶኛል ስትል ሴት አለችው። ሴት ተብሎ የተተረጎመው የዕብራይስጥ ቃል ሼት የሚል ቃል ሲሆን ይህም የተገኘው sheath ከሚል ቃል ነውና ትርጓሜው በቦታው መመለስ፣ በቦታው ማስቀመጥ። ዝም ብሎ አይደለም ሴት ብሎ የጠሩት። እኛ ሴት የሚለው ቃል በአማርኛችን ሌላ ትርጉም ስላለው ያ ነገር እኔ እንደዚህ አልኩኝ። በአማርኛ ቢሆን ኖሮ ምትኩ ነበር ብለው የሚሰይሙት። ምን ማለት መሰላችሁ? አሁን ይሄ የተወለደው ልጅ በማን ቦታ አሉ? በቃየን ቦታ አላሉ። By the way ቃየን ከነሱ ተለይቶ ከእግዚአብሔር ፊት ተለይቶ በምድረ በዳ እየተቅበዘበዘ ነበር። No no አለው፣ ቃየን በገደለው በአቤል ፈንታ። ምን ማለት መሰላችሁ? ያንን seed የሚያስቀጥል፣ ክብር ለእግዚአብሔር ይሁን። ያንን seed የሚያስቀጥል። መጽሐፍ ቅዱሳችን የጌታ የኢየሱስ ክርስቶስ እናት ማርያም የመጣችበትን የዘር ሐረግ በሉቃስ ምዕራፍ 3 ላይ ሲነግረን በሚዘረዝርልን ጊዜ ቁጥር 38 ላይ እንደዚህ ይልልናል። ቁጥር 38 ላይ ከዮሴፍ፣ ከማርያም እጮኛ ከዮሴፍ የዮሴፍ ልጅ መስሏቸው ብሎ የማርያምን አባት ይጀምርና እያወራ ይመጣና ቁጥር 38 ላይ ሲደርስ የመላይም ልጅ የቃይን ልጅ የሄኖስ ልጅ የሴት ልጅ የአዳም ልጅ ከሴት ዘር ምን ማለት መሰላችሁ? እግዚአብሔር ከአቤል ዘር ሊያመጣው እንዳለ ሲያቅ ነበረ ጠላት abort ያደረገው። እግዚአብሔር ግን ሴት የሚባልን ሰጠው። ክብር ለእግዚአብሔር ይሁን። ምን መሰላችሁ የሚያሳየን? ሰይጣን ሁል ጊዜ እየተከታተለ የእኛን ዘር የእኛን seed ማኮላሸት ነው የሚፈልገው። ለምን? እግዚአብሔር ሁሉ ነገር የሚያደርገው በትውልዶች መካከል ነው። እግዚአብሔር የባለ ብዙ ትውልድ አምላክ ነው። ብዙዎቻችን እንደምናስበው እኔና ጌታ አይደለም፣ እኛና ጌታ ነው። ክብር ለእግዚአብሔር ይሁን። ትውልዳችንን ሁሉ ነው። ብዙዎቻችን የመጀመሪያ ትውልድ ክርስቲያን የሆንበት ምክንያት ቤተሰቦቻችን እንደዚህ አይነት መገለጥ ኖሯቸው ቢሆን ኖሮ ወንድሞቼና እህቶቼ አንዳቸው ለአንዳቸው የእግዚአብሔርን መንገድ እያስተማሩ የእግዚአብሔርን መንገድ እያሰለጠኑ ያመጧቸው ነበር። በተለይ የምስራቅ ኦርቶዶክስ ቤተክርስቲያን በእኛ ሀገር ሰፍቶ የሚገኘው ቤተክርስቲያን ልክ ቅድም እንደነገርኳችሁ በ15ኛ ክፍለ ዘመን እንደነበረው አይነት ነው። አይታችሁ ከሆነ ዛሬ ወንጌልን በነፍስ ወከፍ መስበክ ያስፈለገልን ምክንያት ቤተሰቦች ልጆቻቸውን በጌታ መንገድ ስለማይመሩ ነው። ደግሞ አንዳንድ ጊዜ ልቤን የሚያሳዝነኝ ነገር አለ። እዚህ ላይ ተናግሬው ብሄድ ጥሩ ነው። የመልካም ወጣት አገልግሎት ወንድማችን ዮናታን አለው። የመልካም ወጣት አገልግሎት በጣም ልቤን የሚያሳዝነኝ ነገር አብዛኛውን ስራውን ይሄ ሰው የሚለፋውና የሚተጋው የክርስቲያን ወላጅ የክርስቲያን ቤተሰቦችን ልጆችን ወደ ጌታ በመመለስ ነው። የማያምኑ ቤተሰቦችን በመድረስ አይደለም። ምክንያቱም እኔና እናንተ ስራችንን ካለመስራታችን የተነሳ ልጆቻችንን በእግዚአብሔር መንገድ መምራት ስላቃተን ክረምት ክረምት እየጠበቅን አዋሳ እንወስድና ዮናታን እንዲያገለግልን እናደርጋለን። እንደገና ምን ይባላል? ዜሮ ድምር ማለት ነው። በእኛ ውስጥ የነበረው መንፈሳዊ heritage ወደ እነሱ ላይ አልፎ ጨምሮ፣ በእኛ ውስጥ የነበረው ወረት አልፎ በእነሱ ውስጥ ካፒታሉ ጨምሮ መቀጠል ሲገባው ከዜሮ እንደገና ይጨመራል። እኔ አይቻለሁ ቪዲዮዎችን፣ በጣም ነው ልቤ ያሰብ። እኔ ክርስቲያን ቤተሰብ ነኝ። ከዛ drug ውስጥ ነበረ። እኔ ክርስቲያን ቤተሰብ ነኝ። እሱ ይህን መስራቱ እግዚአብሔር ይባርከው፣ ክብር ለእግዚአብሔር። ይህን ጥያቄ ግን ቤተሰቦቻቸው የት ነበሩ? ምክንያቱም ትልቁ ችግር ሄዳችሁ ብታያቸው ምን አይነት ጥሩ ክርስቲያኖች ሊሆኑ እንደሚችሉ እኔ መገመት እችላለሁ። እንዳይገርማችሁ ምናልባትም አንዳንዶቹ በራሳቸው ሲናገሩ ያለ የአገልጋይ ልጆች ናቸው፣ ሌሎችን ሰዎችን የሚያገለግሉ እንደኔ በፑልፒት እየቀረቡ የእግዚአብሔርን ቃል ዘወትር የሚናገሩ ልጆቻቸው ግን ከእነርሱ አምልጠዋል። ይሁን አንዳንዶቹ አያውቁም። ምክንያቱም የሚያስቡት የነበሩት እሁድን ወደ ቤተክርስቲያን እስካመጧቸው፣ ሕፃን ሳሉ ወደ እሁድ ትምህርት ወደ ሕፃናት ትምህርት ቤት እስካመጧቸው ድረስ፣ የቤተሰብ የጸሎት ፕሮግራም እስካደረጉ ድረስ በቂ ነው ብሎ ነው የሚያስቡት። ነገር ግን አለመሆኑ ማሰብ ከፈለጋችሁ በዛ ተሰባስበው በጣም ብዙ ሺህ ሰዎች ወጣቶች ናቸው የሚሰበሰቡት። በየዓመቱ ይደረጋል። ብዙ ክርስቲያን ቤተሰቦች ልጆቻቸውን ይልካሉ። ልብ የሚሰብር ሰይጣን ይህን ስለሚያውቅ የእኛን seed የእኛን ዘር እየተከታተለ ያኮላሻል። እግዚአብሔር የተመሰገነ ይሁን። የአዳምና የሔዋንን ዘር ግን ማኮላሸት አልቻለም። ሃሌሉያ። ዘፍጥረት ምዕራፍ 4 ላይ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። በጣም ደስ የሚል ቃል። ሴት ከተወለደ በኋላ የሆነውን ነገር ስንመለከት ደስ የሚል ቃል እናገኛለን። እንደዚህ ይላል ቁጥር 26፣ ለሴት ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አሉ። በዚያን ጊዜ በእግዚአብሔር ስም መጠራት ተጀመረ። ሃሌሉያ። ሴት ምን እንዳለው ገባው። ሃሌሉያ። በዛን ጊዜ ከዛ በኋላ ምዕራፍ 6 ላይ ሄዳችሁ የምትመለከቱት የእግዚአብሔር ልጆችና የሰው ልጆች ተብሎ parallel ተቀምጦ የምታገኟቸው የእግዚአብሔር ልጆች የሴት ልጆች ሲሆኑ የሰው ልጆች ደግሞ የቃየን ልጆች ናቸው። Corrupt የሆነ ነገር የተከናወነ። ወንድሞቼ እና እህቶቼ፣ ከዛን ጊዜ ጀምሮ በእግዚአብሔር ስም መጠራት ጀመረ። ወንድሞቼ እና እህቶቼ፣ እግዚአብሔር የባለ ብዙ ትውልድ አምላክ መሆኑ ሲገባን፣ ወንድሞቼ እና እህቶቼ፣ በገዛ ሕይወታችን ላይ ብቻ ሳይሆን በልጆቻችን ላይ፣ በልጅ ልጆቻችን ላይ፣ በልጅ ልጅ ልጆቻችን ላይ ሁሉ invest እናደርጋለን። ክብር ለእግዚአብሔር ይሁን።
አሜን።
አንዳንድ ቤተሰቦች እንዴት ደስ ይላሉ! ልጆቻቸው ላይ፣ የልጅ ልጆቻቸው ላይ ሁሉ invest ያደርጋሉ። በኋላ መጽሐፍ ቅዱሳችን እናያለን። የእምነት አባቶች ወንድሞቼ እና እህቶቼ ብዙዎቹ የልጅ ልጆቻቸው ላይ እጆቻቸውን ጭነው መባረክ የቻሉ ሰዎች ናቸው። አሜን።
አሜን።
መጽሐፍ ቅዱሳችን የምናጠና፣ ከመጽሐፍ ቅዱሳችን የምንማር ከሆነ ለራሳችን ብቻ የምንኖር ሰውን የልጅ ልጆቻችን ላይ፣ እኔ የምናፍቀው እንደዚህ ነው። በልጅ ልጆቼ ላይ እጆቼን ጭኜ የምጸልይበት፣ ልክ ያዕቆብ እንዳደረገው እጆቹን በምናሴና በኤፍሬም ላይ፣ ቀኝ እጁን በኤፍሬም ላይ፣ ግራ እጁን ደግሞ በምናሴ ላይ አድርጎ፣ አይደለም አይደለም ዮሴፍ አይደለም፣ ይሄ እኮ ታላቅ ነው፣ ታላቁን እጅን ቀኝ እጅን አርግ፣ በታናሹ ላይ ግራ አይደለም፣ ይሄ ታናሹ ታላቅ ይሆናል። ሃሌሉያ፣ ጌታ የተመሰገነ ይሁን።
አሜን።
ምክንያቱም ያውቃሉ እግዚአብሔር ባለ ብዙ ትውልድ አምላክ ነው።
አሜን።
እንደነገርኳችሁ የመጣንበት መንገድ፣ የመጣንበት የተሃድሶ መንገድ ምን አድርጎናል? ከዛ ካየነው ነገር የተነሳ ሁሉን ነገር በግላችን እንድናስብ አድርጎናል። ዛሬ ይህንን ትምህርት በእነዚህ ቃሎች እንድንማር የምፈልገው ከዚህ ልንወጣ ያስፈልጋል። እግዚአብሔር ባለብዙ ትውልድ አምላክ ነው።
አሜን።
ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 5 ላይ ስለ ሄኖክ ይጽፍልናል። ሄኖክ ሰባተኛ፣ ከአዳም ጀምሮ ሰባተኛ ትውልድ ነው እና ስለ ሄኖክ መጽሐፍ ቅዱስ በሚነግረን ጊዜ የሄኖክ ሕይወት የሚገርም ነው። አጭር እድሜ ነው በምድር ላይ የኖረው፣ ከኛ አንጻር አይደለም፣ በዛን ጊዜ ከነበሩት ነገር አንጻር ነው። ሄኖክ መጽሐፍ ቅዱስ ሲነግረን በዘፍጥረት ምዕራፍ 5 ቁጥር 23 ላይ 365 ዓመት ብቻ የኖረው፣ በዛን ጊዜ ከነበሩት ሁሉ በጣም አነስተኛ ነው። ነገር ግን ሞቶ አይደለም፣ እግዚአብሔር ስለወሰደው አልተገኘም። ነገር ግን ሄኖክ በእነዚህ ጊዜያቶች አስቀምጦት የነበረው foundation በጣም ጠንካራ ነበር። በነገራችን ላይ ስለ ጥፋት ውሃ መናገር የጀመረው ሄኖክ ነው። ፍጻሜ ግን ያገኘው ከሄኖክ ጀምሮ አራተኛ ትውልድ በሆነው በኖህ ዕድሜ ነው። ነገር ግን ኖህ ነው መጀመሪያ ስለዚህ ነገር መናገር የጀመረው፣ ሊመጣ ስላለ ነገር በመናገር የጀመረው። ኖህ ደግሞ ይህን እንዴት እንዳደረገ ማወቅ ከፈለጋችሁ ኖህ ማቱሳላን ወለደ። ማቱሳላ ማለት ከዚህ በፊት ተናግሬዋለሁ፣ ዛሬ የምናገረዋለሁ፣ እግዚአብሔር ይታገሳል ማለት ነው። ዘፍጥረት ምዕራፍ 5 ያለውን ቁጥር በምትደምሩበት ጊዜ ማቱሳላ ነው 969 ዓመት የኖረው። ማቱሳላ 969 ዓመት የኖረበት ምክንያት ማቱሳላ የተለየ ሰው ሳይሆን ኖህ ትንቢት መናገር ከጀመረበት የጥፋት ውሃ እስከ ተፈጸመ፣ መጽሐፍ ቅዱሳችን በደንብ ቁጥሩን ስትደምሩ ልክ ማቱሳላ በሞተበት ዓመት በምድር ላይ የጥፋት ዓመት መጣ። እግዚአብሔር 969 ዓመት እየተናገረ በአራት ትውልድ በኖህ፣ በሄኖክ፣ በማቱሳላ፣ በላሜ ከዛም በኖህ እየተናገረ በአራተኛው ትውልድ ላይ ፍጻሜ አመጣ። እግዚአብሔር የባለ ብዙ ትውልድ አምላክ ነው።
አሜን።
ይሁዳ ስለዚህ ነገር ሲናገር በይሁዳ ምዕራፍ 1 ቁጥር 14 15 እንደዚህ ብሎ ይነግራል። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኞችም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞቹም ላይ በእርሱ ስለተናገሩት ስለ ጭከና ነገር ሁሉ ኃጢአተኞቹን እንዲወቅስ ከአእላፋት ቅዱሳን ጋር መጥቷል ብሎ ለዚህ ደግሞ ትንቢት ተናገረ። ሄኖክ ነው አስቀድሞ ይህንን ትንቢት የተናገረው። ወንድሞቼ እና እህቶቼ፣ እግዚአብሔር በትውልድ መካከል እንደዚህ ነው የሚሰራው። ባለ ብዙ ትውልድ አምላክ ነው። ሃሌሉያ፣ ጌታ የተመሰገነ።
አሜን።
እስካሁን እየመጣን ነው። አሁን የመጀመሪያ ምን foundation ጣለ? ስለ በዘርና በዘሯ መካከል ጠላትነትን። ስለዚህ ስለ ዘር ነው የሚናገረው። ወንድሞቼ እና እህቶቼ፣ ዘር የሚለው አስተሳሰብ እኛ አበላሸ ነው። አሁን በኢትዮጵያ context እና ምናልባት በምናገርበት ጊዜ በዛ መንገድ እንዳትሰሙኝ። እግዚአብሔር ግን የሚያይበት እይታ የተለየ እይታ ነው።
ክብር ለእግዚአብሔር ይሁን። በእኛ seed፣ በእኛ ዘር ነው እግዚአብሔር የሚሰራውን ነገር የሚያደርገው። ወንድሞቼ እናቶቼ፣ መጽሐፍ ቅዱሳችን አብዛኛዎቹ ከጥቂቶቹ በስተቀር አብዛኛዎቹ በዘመናቸው እግዚአብሔርን አገልግለው፣ በዘመናቸው እግዚአብሔርን ፈርተው፣ በዘመናቸው እግዚአብሔርን ወደው ሳለ ነገር ግን ሌላ ትውልድን ሊያፈሩ ስላልቻሉ በዛው ታሪካቸው ያበቃል። በኋላ አንድ ሰውን አንስተን በሰፊው እናያለን። ወደ ሌላ ሀሳብ እንመልከት። መጽሐፍ ቅዱሳችን እግዚአብሔር አብርሃምን ሲጠራው አይታችኋል። እስካሁን ድረስ እንደዚህ በትውልድ እየመጣ ከመጣ በኋላ ያ ትውልድ ተቋረጠ፣ ተቋረጠ። ምክንያቱም ወንድሞቼ እናቶቼ ይሄ ነገር continuous የሆነ ስራ የሚጠይቅ ነው። ተቋረጠ። ስለዚህ እግዚአብሔር እንደገና ሀ ብሎ መጀመር ነበረበት። ስለዚህ በከለዳውያን ኡር የሴት ዘር የሆነው ከዚህ ከሆነው ወደ አብርሃም እግዚአብሔር መጣና እንደገና እግዚአብሔር ራሱን ለአብርሃም ያስተዋውቅ ጀመረ። መጽሐፍ ላይ ሲነግረን እዛ ከዋክብትን ታመልክ ነበር ይለዋል። በዛ መጣና እግዚአብሔር ራሱን አስተዋወቀው። አያችሁ፣ እኔና እናንተ በትውልዳችን ላይ የማንሰራ ሲሆን እግዚአብሔር እንደገና ከዜሮ መጀመር አለበት። እኔ ወንጌል የተነገረ ከዜሮ ተጀምሮ ነው። ግን ከዛ በፊት የኔ ቤተሰቦች ሁሉ የእግዚአብሔርን መንገድ እየተከተሉ የመጡ ቢሆን ኖሮ እኔ ጋር በሚደርስበት ጊዜ መንፈሳዊ heritage ኡ ትልቅ ይሆን ነበር። ነገር ግን ከዜሮ ተጀመረ። እንደ አዲስ ጌታን ተቀበልኩኝ። ስለዚህ ለእኔ ሁሉ ነገር የማስበው ስለ ራሴ ነው የማስበው። አሁን የምነግራችሁን ለማሰብ ረዥም ጊዜ ነው የፈጀብኝ። ምክንያቱም እኔ የ survival ጥያቄ ነው የማውቀው። በማያምን ቤተሰብ ተወልጄ በማድግበት ጊዜ ያንን ህይወቴን ስለ መጠበቅ ነው የማስበው እንጂ ስለ መብዛት ሌላ ትውልድ ማየት ነው አላውቅም። እግዚአብሔር ግን እንደሱ አይደለም። የባለ ብዙ ትውልድ አምላክ ነው። እንደገና አብርሃም የሚባልን ሰው አመጣና እግዚአብሔር አስተዋወቀው። እንደገና እግዚአብሔር ከዜሮ ጀመረ። ደስ የሚለኝ አብርሃም የተለየ የሚያደርገው ወንድሞቼ እናቶቼ፣ አብርሃም ስላላጠፋ፣ ስላልተሳሳተ፣ እግዚአብሔርን ስላልተጠራጠረ አይደለም። የአብርሃም የተለየ quality እግዚአብሔር የመሰክርለት ልጆቹን እንዲመክር አውቃለሁና ትልቁ quality እሱ ነው። ክብር ለእግዚአብሔር ይሁን። አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔርን በእድሜያችሁ፣ በዘመናችሁ፣ በእናንተ እድሜ አገልግሎ ማለፍ ብቻ እግዚአብሔርን ደስ አያሰኘውም። እግዚአብሔር የሚፈልገው ሌላ ትውልድ እንድናፈራላት ይፈልጋል። እንደውም በኋላ አሳያችኋለሁ። ሁል ቀን እግዚአብሔር በባለ ሶስት ትውልድ ነው። ስለዚህ ዛሬ የኔ ህይወት ልጆቼን የልጅ ልጆቼን መንካት ያስፈልገዋል። ስለዚህ ሁላችንም እንደዚህ በምንነካበት ጊዜ የሚሆነውን ነገር ላሳያችሁ። በመካከል ምን ያደርጋል መሰላችሁ? Overlap እንዲፈጠር ያደርጋል። እኔ ልጆቼን ብቻ መመራ ከሆነ እንደዛ ቢሆነው overlap ስለማይፈጠር አንዱ ዘር fail ቢያደርግ ይዘጋል። ነገር ግን እግዚአብሔር ባለ ብዙ፣ ባለ ሶስት ነው፣ ባለ trifold ነው እግዚአብሔር የሚያደርገው። ስለዚህ አብርሃም እዚህ ጋር መጥቶ በኋላ አሳያችኋለሁ እስከ ያዕቆብ ድረስ እንዲነካ አደረገው። ስለዚህ ይስሐቅ እንኳን fail ቢያደርግ በአብርሃም እጅ overlap እንዲደረግ ተደረገ። እያንዳንዳችን እንደዚህ በባለ ሶስት ትውልድ እንድንሆን እግዚአብሔር ይፈልጋል። ያን ጊዜ ልንገራችሁ፣ እግዚአብሔር የጀመረውን ነገር የሚያቆም አይኖርም። ሃሌሉያ። እግዚአብሔር አብርሃምን በጠራው ጊዜ በዘፍጥረት ምዕራፍ 12 ቁጥር 7 ላይ እንደዚህ ይላል፣ እግዚአብሔርም ለአብርሃም ተገለጠለት፣ ይችን ምድር ለዘርህ እሰጣለሁ አለው። አይገርማችሁም? ለአንተ እሰጥሃለሁ አላለው፣ ለዘርህ ነው ያለው። መጽሐፍ ቅዱስ ሲናገር አብርሃምም ይስሐቅም ያዕቆብም በዛ በተስፋይቱ ምድር በድንኳን እየኖሩ እንግዶች ሆነው ኖሩ ይላል። አይገርማችሁም? ግን ወንድሞቼ እናቶቼ በዘራቸው ለሚደረግ ነገር facilitate እያደረጉ ኖሩ። ክብር ለእግዚአብሔር ይሁን። ሃሌሉያ። እኛ እንደሱ አይደለም የምናስበው። ለእኛ ካልሆነ አንድ አይነት አለ። ለጥምቀት ያልሆነ ቀሚስ ይበጣጠስ አይደለም፣ በእኛ ስላልሆነ አይደለም፣ ለትውልዳችን ልናስብ እግዚአብሔር ይፈልጋል። ለዘርህ አለው። አብርሃም ደስ አለው። ለአብርሃም ብቻ አይደለም። ዘፍጥረት ምዕራፍ 26 ላይ እግዚአብሔር ከይስሐቅ ጋር ሲነጋገር እንደዚህ አለው። ለይስሐቅ ሲናገር ቁጥር 4 ላይ እንደዚህ አለው። ይቅርታ፣ ዘፍጥረት ምዕራፍ 35 ላይ ለይስሐቅ ሲናገረው ለአብርሃምን፣ ይቅርታ፣ ለይስሐቅ ዘፍጥረት 26 ቁጥር 2 ላይ እግዚአብሔርም ተገለጠለት ለይስሐቅ እንዲህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚች ምድር ተቀመጥ፣ ከአንተም ጋር እሆናለሁ፣ እባርክህም አለሁ። እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁ። ለአባትህ ለአብርሃም የማልሁትን መሐላ አጸናለሁ። ዘርህም እንደ ሰማይ ከዋክብት አበዛለሁ። እነዚህ ምድሮች ሁሉ ለዘርህ እሰጣለሁ። የምድር አሕዛብ ሁሉ በዘርህ ይባረካሉ። በዘርህ፣ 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 ሁሉ ነገር ዘር ነው ወንድሞቼ፣ ዘር ነው። ምክንያቱም እግዚአብሔር የባለ ብዙ ትውልድ ወይም የባለ ብዙ seed አምላክ ነውና ክብር ለእግዚአብሔር ይሁን። ስለ ያዕቆብ ደግሞ እንመልከት። ዘፍጥረት ምዕራፍ 35 ቁጥር 12 ላይ እንደዚህ አለው፣ ለአብርሃምና ለይስሐቅ የሰጠኋትን ምድር ለአንተም እሰጥሃለሁ፣ ከአንተም በኋላ ለዘርህ ምድሪቱን እሰጣለሁ። አያችሁ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ትንሽ ጊዜ እንቆምና እንመልከት። አሁን የተወሰኑ ቁጥሮችን እንደምራለን። መጽሐፍ ቅዱስ ሲናገር ይስሐቅን አብርሃም የወለደው የ100 ዓመት ሳለው፣ ሁላችሁም ታውቃላችሁ። በ99 ዓመቱ ነው እግዚአብሔር ልጅ እንደሚሰጠው የተናገረው። በ100 ዓመቱ ወለደው። መጽሐፍ ቅዱሳችን ሲነግረን በ40 ዓመቱ ይስሐቅ እንዳገባ ይነግረናል። በ40 ዓመቱ። ምናልባት እነዚህን ክፍሎች ላነባቸው መሰለኝ። እንደዚህ ይላል። ዘፍጥረት ምዕራፍ 25 ላይ ቁጥር 20 ላይ እንደዚህ ይላል፣ ይስሐቅም 40 ዓመት ሲሆነው ርብቃን አገባ። በደንብ እናስብ። 40 ዓመት ሲሞላው። ስለ አብርሃም ሲነግረን ደግሞ በዘፍጥረት መጽሐፍ ላይ እንደዚህ ብሎ ይነግረናል። ቁጥር ምዕራፍ 25 ላይ ቁጥር 7 እና 8፣ አብርሃም የኖረው የዕድሜው ዓመት እነዚህ ናቸው፣ 175 ዓመት ኖረ። አሁን ሂሳብ እንስራ። አብርሃም 175 ዓመት ኖሮ ነው የሞተው። አብርሃም በ100 ዓመቱ ይስሐቅን ወለደ። ይስሐቅ 40 ዓመት ሲሞላው ርብቃን አገባ። እንግዲህ አሁን ርብቃ እና ይስሐቅ ከ40 ዓመት እስከ 75 ዓመት፣ በ35 ዓመት ልጅ ከወለዱ ወልደዋልምና አብርሃም በሕይወት እያለ ነው ኤሳውና ይስሐቅ የተወለዱት። አብርሃም የይስሐቅና የኤሳውን መወለድ ካየ በኋላ ነው መንፈሱን የሰጠው። ምን ማለት ነው? እግዚአብሔር እንደዚህ ነው። የልጆቻችንን ልጆች እንድናይ ባዘው የእግዚአብሔር በረከት እንደሱ ነው። ጌታ የተመሰገነ ይሁን። ስለዚህ አብርሃም፣ ይስሐቅና ያዕቆብ በአንድ ዘመን በሕይወት ነበሩ። ጌታ የተመሰገነ ይሁን። ሃሌሉያ። እግዚአብሔር ሄኖክን ስለወሰደው እንጂ ማቱሳላ፣ ላሜህና ኖህም ታውቃላችሁ፣ ማቱሳላ፣ ላሜህና ኖህም በአንድ ዘመን በሕይወት ነበሩ። ማቱሳላ በሞተበት ዓመት ላይ ኖህ 500 ዓመቱ ነበር። ምን ማለት መሰላችሁ? እግዚአብሔር የባለ ሶስት ትውልድ አምላክ ነው። ጌታ የተመሰገነ ይሁን። ዛሬ ላይ ሆነን የምንሰራው ልጆቻችንን ብቻ ሳይሆን የልጆቻችን ልጆች affect ማድረግ አለበት። ክብር ለእግዚአብሔር ይሁን። ያን ጊዜ ልጆቻችን እንኳን fail ቢያደርጉ ይሄ ፍጻሜ corrupt አይሆንም። አሜን። ለዚህ ነው አያቶች በልጅ ልጆቻቸው ላይ ትልቅ ኃላፊነት አለባቸው። ለዚህ አጋጣሚ አለም ቅድም እንደነገርኳችሁ ያዕቆብ የዮሴፍ ልጆች ልጆችን ወደ እኔ አምጣ፣ እንደውም እንደዚህ አለው፣ እነዚህ ከዚህ በኋላ የምትወልዳቸው ያንተ ይሁኑ፣ እነዚህ ግን የእኔ ልጆች ናቸው አለ። ምን ማለት መስላችሁ? ለእኔ የተሰጠኝ ነገር ፍጻሜ የሚያገኘው በእንደዚህ ነው። ጌታ የተመሰገነ ይሁን። ስለዚህ እኔና እናንተ ዛሬ በግላችን ከጌታ ጋር ያለን ህብረት ብቻ በቂ አይደለም። ይህና እናንተ በግላችን አለ፣ ከዛ አልፈን ልጆቻችንን የልጅ ልጆቻችንን affect ካላደረግን ወንድሞቼና እኔና እናንተ የንጉሳዊ ግዛት ህዝቦች አይደለንም። አልገባን። ዛሬ የምናየው ብዙ ችግሮች እዚህ ላይ ሆነን ለልጅ ልጆቻችን የሚተርፍ ነገር ስላልሰራ ይሄ ሁሉ ነገር ይመለከታል። አብርሃም ወንድሞቼና እህቶቼ ያከማቸው ሀብት እስከ ልጅ ልጆቹ ድረስ የደረሰው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ቤትና ንብረት ከወላጆች ይወረሳሉ፣ መልካም ሚስት ግን ከእግዚአብሔር ዘንድ ያለ መጽሐፈ ምሳሌ ሲናገር እያንዳንዱ የምናስበው ነገር የተለየ መሆን አለበት። ምክንያቱም እግዚአብሔር ባለብዙ ትውልድ አምላክ ነውና ጌታ የተመሰገነ ይሁን። አሜን። አዎ፣ እግዚአብሔር እንደዚህ ነው የሚያስበው። ሰይጣን ይህን ያውቃል። ስለዚህ እየተከታተለ ዘሮቻችንን ነው corrupt ማድረግ የሚፈልገው። እኔ አይቻለሁ። በጣም እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ እግዚአብሔርን የሚያገለግሉ ሰዎችን ልጆችን ጠላት ምን እንዳደረገ አይቻለሁ። በጣም የሚገርም genuine sincere የሆኑ ግራ እስኪገባችሁ ድረስ ወንድሞቼ እናቶቼ በእነሱም በተመለከተ ያላደረጉት ነገር የለም። ነገር ግን ልጆቻቸው ላይ ግን invest ለማድረግ ጊዜ አልነበራቸውም። ብዙዎቻችን ለአገልግሎት በምንሮጥበት ጊዜ ሰይጣን መጥቶ ከቤታችን ልጆቻችንን ይዘርፋል። ዛሬ ብዙ የሚያሳዝኑ ታሪኮች አሉ። ብዙ ትልልቅ የእግዚአብሔር ሰዎች የዚህ ነገር ሰለባ ናቸው። ከእነዚህ ሰዎች መካከል አንደኛውና ሁል ጊዜ ልብን የሚሰብረው ሳሙኤል ነው። ስለ እሱ ተነጋግረን በዚህ እንጨርሳለን። የሚቀጥለው ሳምንት ደግሞ እንቀጥላለን። ሁል ቀን ሳስብ ልቤን የሚያሳዝነኝ ነገር እሱ ነው። መጽሐፍ ቅዱሳችን በአንደኛ ሳሙኤል ላይ በሚነግረን ጊዜ እንደዚህ ብሎ ይነግረናል። ሳሙኤል ሁላችሁም ታውቃላችሁ። ስለ ሳሙኤል የተናገረውን ቃል ተናግረናል። ምዕራፍ 3 ላይ ግን አንድ ነገር እንመልከት። አንደኛ ሳሙኤል ምዕራፍ 3 ላይ እንደዚህ ይላል፣ ቁጥር 19 ላይ ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤል ሁሉ ከዳን እስከ ቤርሳቤ፣ ከዳን እስከ ቤርሳቤ ታውቃላችሁ? ምናልባት ለማታውቁ ሰዎች ላስረዳችሁ። ከዳን እስከ ዳን ላይ ነው፣ ቤርሳቤ ታች ነው፣ ደቡብ ነው። ከዳን እስከ ቤርሳቤ ማለት ከሰሜን እስከ ደቡብ ድረስ፣ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። ሳሙኤል የሚገርም ይህ ብቻ እንዳይመስላችሁ። ሳሙኤል በእድሜው መጨረሻ ላይ እስራኤላውያንን ወደ እነሱ ጠርቶ እንደዚህ አላቸው፣ ኑና ተመልከቱ አላቸው። ያደረግኩት ነገር ካለ፣ የወሰድኩት ነገር ካለ ብሎ በሚናገርበት ጊዜ አንድ ሰውም እንኳን እንደዚህ ወስዳል፣ የወሰድኩት አህያ ካለ ኑ ኑ አላቸው። በጭራሽ አንድ ሰውም ይህን ወስደሃል፣ ይህን አድርገሃል ሊለው የሚችለው ሰው አልነበር። በሁሉ ነገሩ ሳሙኤል የሚገርማችሁ ፍጹም ነበር። በጣም ደስ የሚል ፍጹም ነበር፣ ፍጹም ነበር። ሲንመልከተው አንደኛ ሳሙኤል ምዕራፍ 3 ላይ እንደዚህ ይላል። ይቅርታ 3 አለ። አንደኛ ሳሙኤል ምዕራፍ 12 ላይ ከቁጥር 1 ጀምሮ ሳሙኤልም እስራኤልን ሁሉ አለ፣ የነገራችሁን ሁሉ ሰምቼ አንግሼላችኋለሁ። አሁንም እነሆ ንጉሣችሁ በፊት ይሄዳል፣ እኔም አርጅቻለሁ፣ ሸምግያለሁ። እነሆም ልጆቼ ከእናንተ ጋር ናቸው። እኔም ከሕፃንነቴ ጀምሮ እስከ ዛሬ ድረስ በፊታችሁ ሄድኩ። እነሆኝ በእግዚአብሔር እርሱ በቀባው ፊት መስክሩብኝ። የማንን በሬ ወሰድሁ? የማንን አህያ ወሰዱ? ማንን ሸነገሉ? በማንስ ላይ ግፍ አደረጉ? ዓይኖቼን ለማሳወር ከማን ጋር እጅ ጉቦ ተቀበልኩ? እኔም እመልስላችኋለሁ። እነርሱም አልሸነገልከንም፣ ግፍ አላደረግከንም፣ ከሰው እጅ ምንም አልወሰድክም አሉ። እርሱም በእጄ ምንም እንዳላገኛችሁ እግዚአብሔር እርሱ የቀባውን ዛሬ በእናንተ ላይ ምስክር ናችሁ አላቸው። እነሱም ምስክር ነው አሉ። By the way ምንም አይነት defect አታገኙበትም። አንዳንድ ጊዜ እንደዚህ እናስባለን። እኔ የጌታን እስከተከተልኩ ድረስ፣ ጌታን እስከፈለግኩ ድረስ፣ በጸሎት በአምልኮ እስካልኩ ድረስ ልጆቼ automatically የጌታን መንገድ ይከተላሉ ብለን እናስባለን። እንደሱ አስብ ነበር። አይደለም። ስለ ሳሙኤል ልጆች መጽሐፍ ቅዱስ የሚናገረውን አብረን እንመልከት እስቲ። አንደኛ ሳሙኤል ምዕራፍ 8 ላይ ቁጥር 4 እና ቁጥር 5 እንደዚህ ይላል። የእስራኤል ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችህም በመንገድ አይሄዱም። ልጆችህ በመንገድ ጉቦ መቀበል ጀመሩ። የሳሙኤል ልጆች ሳሙኤል በተለያየ ስፍራ አስቀመጣቸው። ህዝቡ ችግር ገጥሞት ተጋጭቶ ፍርድ እንዲፈርድ ሲላቸው ጊዜ ጉቦ እየተቀበሉ። አንድ ነገር ልነግራችሁ እፈልጋለሁ። ልጆቻችንን የልጅ ልጆቻችንን ወደ የእግዚአብሔር መንገድ መምራት intentional መሆን ይጠይቃል። አውቀን መስራት ይጠይቃል። By the way አሁን ሌሎቹ ሰዎች ልጆቻቸው በእግዚአብሔር መንገድ ስለሄዱ ከዛ በኋላ ስማቸውን ታገኛላችሁ። ሳሙኤል በነጠላ ነው የሚጠራው ብቻው። የሳሙኤል ልጅ ስም ጠይቃችሁ አታውቁም፣ እኔም አላውቅም። ምክንያቱም በእግዚአብሔር መንገድ አልሄደም። ሳሙኤል ግን የሚገርም ነብይ ነው። By the way ሳሙኤልን discredit እያደረጉት እንዳይመስላችሁ በጭራሽ። ግን በጣም ልብ ያሳዝናል።
ለካ እንደዚህ ሁሉ መንገድ በቀና መንገድ ሁሉ እየሄድን ልጆቻችን ከእግዚአብሔር መንገድ ሊወጡ ይችላሉ። እግዚአብሔር ደግሞ ባለብዙ ትውልድ አምላክ ነው። ቅድም ነገርኳችሁ፣ ሶስት ትውልድ መንካት ያስፈልገናል። እዚህ ጋር ቆመን ለራሳችን ብቻ አይደለም፣ ለልጆቻችን ለልጅ ልጆቻችን መንካት ያስፈልጋል። ክብር ለእግዚአብሔር ይሁን። ያን ጊዜ እግዚአብሔር በእኛ ሕይወት የጀመረው ስራ ይቀጥላል። ክብር ለእግዚአብሔር ይሁን። አሁን በኢትዮጵያ ባለች ወንጌላውያን አማኞች መካከል ሁለተኛ ትውልድ ነው አሁን ያለው፣ ሁለተኛ ትውልድ። አንዳንድ ቤተሰብ ከሁለተኛ ትውልድ በላይ ቁጥር ያለው አሉ። አብዛኛው ሁለተኛ ትውልድ ነው። ወንድሞቼና እህቶቼ ታውቃላችሁ፣ የመጀመሪያው ትውልድ እንደነበረው አለ ሁለተኛ ትውልድ passion ኑ እየሞተ መጥቷል። የአደገኛል አያችሁ፣ intentional ሆነን ስለማንሰራ ነው። ወንድሞቼ እናቶቼ፣ ወደ ቤተ ክርስቲያን ልጆችን አምጥተን Sunday school ማስገባት፣ ወደ ልጆቻችን ወደ youth ወጣት ፕሮግራም ማምጣት፣ እነዚህ በራሳቸው ብቻ ምናልባት ያግዙ ይሆናል እንጂ በራሳቸው ብቻ effective አለ። ወንድም አንዳንድ ጊዜ እንደውም ችግር አላቸው። እንደውም ችግር አላቸው። እዛ ሲሰበሰቡ የእግዚአብሔር ሰው ሐዋርያው ማርክ እንደነገረን ልጆች ሲሰበሰቡ እርስ በርሳቸው foolishness ነው የሚማሩት።
Foolishness.
አሁን ልጆች ይህን ስለሚያውቁ ከጓደኞቻችን ጋር ለብቻችን የሚባል ነገር እኛ ቤት የለም።
Amen.
ልጆች ሲሰበሰቡ ምንድን ነው የሚማሩት ስል foolishness ይላል። በጣም ነው የሚገርማቸው። Wise የሆኑ ልጆች ሁሉ ከልጆች ጋር በሚገናኙበት ጊዜ በጣም foolish ይሆናል። By the way ይሄ ወጣቶችንም ይመለከታል። አንዳንድ ትልቅ ሰዎችም እንደዚህ የሚሆኑ peer ሲሰበሰብ ጥሩ ነገር ሰርቶ አያውቅም። Wisdom ያላቸው ነው። በቅርብ ጊዜ ዶክተር አብይ መጽሐፉን በሚያስመርቅበት ጊዜ እንዲህ ተናገረ። እሱን ልናገር እፈልጋለሁ። እንዴት wisdom እንደሚማር እንደዚህ አለ። ልጅ እያለሁ አለ ጓደኞቼ ሁሉ አስተማሪዎቼ ናቸው። እንደዚህ ነው ማቅፋቸው አለ ከአስተማሪዎቼ ጋር። ሶስተኛ ክፍል አራተኛ ክፍል ሆኜ የሶስተኛ ክፍል አርማል እና ጓደኞቼ ይስቁብኛል። ውሎዬ ሁሉ አንድም ጊዜ በእድሜ እኩያ ጓደኛ ኖሮኝ አይችልም ሲል የሰውዬ wisdom ገብቶታል ማለት ነው። አያቸው ወንድሞቼ እናቶቼ፣ ልጆቻችን ከሌሎች ልጆች ጋር አይደለም ጥበብን የሚማሩት፣ ከእኛ ነው የሚማሩት። ክብር ለእግዚአብሔር ይሁን።
Yes.
በተለይም ደግሞ አይታችኋል፣ አያቶች ለልጆች የሚገርም ጥበብ ያስተምራሉ። በጣም ያስተምራሉ። በጣም ነው የሚያስተምሩት። ታሪክን ያስተምራሉ። እግዚአብሔር ያደረገውን ነገር ይናገራሉ። ወንድሞቼ፣ ስለዚህ ሁል ቀን አእምሯችን ውስጥ እያንዳንዳችን ሶስት ትውልድ መንካት ያስፈልገናል። ራሳችን፣ ልጆቻችን፣ የልጅ ልጆቻችን። ደግሞ እንደምነገርኳችሁ እንደ ሄኖክ ደግሞ አራተኛ ትውልድ እስከ ኖህ ድረስ ነክተዋል። ክብር ለእግዚአብሔር ይሁን። ያን ጊዜ ወንድሞቼ እናቶቼ የእግዚአብሔር ሐሳብ ወደፊት advance ያደርጋል። ዛሬ በዓለም ላይ እንደሱ አይደለም። በጣም በዓለም ላይ prominent ጥሩ ምሳሌ ስጣችሁ፣ በአሜሪካ ነገር የ civil right movement ላይ ትልቅ ስፍራ ከሚሰጣቸው ሰዎች አንዱ ማርቲን ሉተር ኪንግ ነው። በጣም የሚገርም ሰው፣ የቤተ ክርስቲያን ፓስተር ነው። አንድ ሰው ሲናገር prophet ነው፣ አስቀድሞ ይናገር ነበር። "I have a dream" ብሎ የተናገረው ነገር የሚገርም ነው። የማርቲን ሉተር ኪንግ ልጆች ስታስቧቸው ግን እንዲሁ በእሱ ስም ይነግዳሉ እንጂ እዚህ ግባ የሚሉ ሰዎች አይደሉም። ምክንያቱም ማርቲን ሉተር ኪንግ እድሜው አጭር ነበር፣ እውነት ነው፣ በአጭሩ ነው የተቀጨው። ነገር ግን እንደ እግዚአብሔር ሰው ሊሰራ የሚገባው ነገር መኖር ነበረበት። እኔና እናንተ ልጆቻችን ከእኛ የተሻሉ የእግዚአብሔርን ክብር የሚሸከሙ መሆን አለባቸው። ሃሌሉያ። አንድ ነገር ልንገራችሁ፣ በእድሜያችን መጨረሻ በዘመናችን መጨረሻ የምንለካው በዘመናችን ጌታን በተከተልንበት መንገድ ብቻ አይደለም፣ ምን ያህል ፍሬ ባፈራነው ነው። ጌታ የተመሰገነ ይሁን። አንዳንዶቻችን በቤተ ክርስቲያኖች ብዙ ሰዎች እናገለግላለን፣ ለብዙ ሰዎች እንተርፋለን። ቤታችን ውስጥ ግን በልጆቻችን ላይ invest አደረግኩም። ከብዙ ዓመት በፊት አንድ ቀን የእግዚአብሔር መንፈስ ተናገረ። ብዙ ሰዎችን አገለግላለሁ፣ ብዙ ሰዎችን deliver አደርጋለሁ። ነገር ግን ቤቴ ውስጥ ግን ለልጆቻችን ያን ያህል ጊዜ አልሰጠውም ነበር። እግዚአብሔር መንፈስ ምን እያደረክ ነው? ጌታ እያገለገልኩ አለ። አይደለም አለ፣ አይደለም አለ። አረ አልተመለከትክም እንዴ? ብዙ ሰዎች ነፃ ወጥተዋል። No, no አለ። ልጆችን እየነኩ ነው። እኔ ደግሞ በውጭ ከምታገለግላቸው በላይ እነሱ ላይ ያለው። ከዛን ጊዜ በኋላ ሃሌሉያ ከእንቅልፍ እንደሚነቃ ሰው ነቃ። ወንድሞቼ እናቶች፣ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር ባለብዙ ትውልድ አምላክ ነው። አንዳንዶቻችን እንደገና ከዜሮ የጀመርነው ወላጆቻችን፣ አያቶቻችን፣ ቅድመ አያቶቻችን የእግዚአብሔርን መንገድ ስላልሰሩ ነው።
እኔ አጋንንትን ከሚያመልክ ቤተሰብ ነው የመጣሁት። እግዚአብሔርን አመሰግናለሁ። ዛሬ ባለፈው ጊዜ እንዳያችኋት እናቴ ልጆችና ሶስት ትውልድ ሆነን ቤታችን ውስጥ ስናመልክ እግዚአብሔርን አመሰግናለሁ። እግዚአብሔር የባለብዙ ሶስት ትውልድ አምላክ ነው። በጣም ነው ደስ የሚል። እግዚአብሔርን አመሰግናለሁ። ወንድሞቼ እናቶቼ፣ ሁላችን ልንነቃ ያስፈልጋል። እኔና ጌታ የሳሙኤልን ሕይወት አሳይቻችኋለሁ። You can be as perfect as እንደ ሳሙኤል። ነገር ግን ልጆቻችሁን የልጅ ልጆቻችሁን affect የማታደርጉ ከሆነ ይህ በምናገርበት ጊዜ የሚቀጥለው ሳምንት በሰፊው አነሳለሁ። ይሄ ማለት የገዛ ልጆቻችን ብቻ አይደለም፣ በዙሪያችን በቤተሰባችን ያሉ ሰዎች ልጆች መንካት ያስፈልጋል። ለምሳሌ ወንድማችን በልጆቹ ላይ invest ማያደርግ ከሆነ እኛ step up ልናደርግ ያስፈልጋል። ክብር ለእግዚአብሔር ይሁን። ያ seed ነው። ምክንያቱም ያንን seed ማስቀጠል መቻል አለብን። ሃሌሉያ። ዛሬ በኢትዮጵያ ምድር የምናየው፣ ዛሬ በዓለም ዙሪያ የምናያቸው ነገሮች ወንድሞቼ እናቶቼ የ politician ችግሮች አይደሉም በጭራሽ። እነዚህ politician ኖች የማይሆን ነገር የማይችሉት ነገር ስላለ አይደለም። የወላጆች ኃላፊነት መውደቅ። በምዕራቡ ዓለም ወላጆች ኃላፊነታቸውን መወጣት አልቻሉም ብሎ መንግስት መመሪያ አቅርቧል። ልጆቻችሁን መግረፍ አትችሉም፣ ልጆቻችሁን እንዲህ ማድረግ አትችሉም። ልጆች ለፖሊስ ደውለው ወላጆቻቸውን ያስይዛሉ። የሚያስቅ ዓለም፣ የሚያስቅ ዓለም። እንደውም ልጆቹ በትክክል ያልተንከባከበ ሰው መንግስት ወስዶ ለሌላ foster family ይሰጥባቸዋል ልጃቸው። አይሰራም፣ ምንም አልሰራም። Foster ቤት ውስጥ ያደጉ ልጆች ሲናገሩ ምሬታቸው ቀላል እንዳይመስላችሁ። ብዙ movie ዎች አይቻለሁ። ውሸት ነው። እኔና እናንተ የወላጆች ኃላፊነት ነው። ስለዚህ ልጆችን በምንወልድበት ጊዜ ሌሎችም ሰዎች ደግሞ ይህን መንገድ ልናሳያቸው ሁሉ ያስፈልጋል። በልጆቻቸው ላይ invest የማያደርጉ፣ ጊዜ የማይወስዱ አንዳንድ ሰዎች በቃ በአገልግሎት ተጠምደዋል፣ ለልጆቻቸው ስፍራ የለውም። ወንድሞች ልጆቻቸው ሌላ ችግር ውስጥ ሲገቡ ያን ጊዜ ነው ከእንቅልፋችን it's too late። በተለይ ልጆቻችን ካደጉ በኋላ መጽሐፍ ነገር ልጅህን ሕፃን ሳለ ምራው በሸመገለ ጊዜም ከእርሷ ፈቀቅ አይልም ነው። እግዚአብሔር ባለብዙ ትውልድ አምላክ ነው። ዛሬ እግዚአብሔር ስለ አብርሃም የሚነግረን አብርሃም እግዚአብሔርን በመከተሉ ብቻ ሳይሆን ልጆቹን የልጅ ልጁን በመንካቱ ነው። ክብር ለእግዚአብሔር ይሁን።
አሜን።
ወንድሞቼ እናቶቼ፣ በሚቀጥለው ሳምንት እንቀጥላለን። በሚቀጥለው ሳምንት ስንናገር ወንዶች አባቶች fail ሲያደርጉ እናቶች ምን አይነት ድርሻ እንዳላቸው ከእግዚአብሔር ቃል አብረን እናያለን። አሁን እንቆምና ሁላችንም ከኔ ጋር እንጸልያለን። ሃሌሉያ። ጌታ ሆይ እናከብርሃለን።